السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራቢአ ኤም ኩቢ ዩቱብ ቤተሰቦች ሰላም በያላችሁበት የዓለም ዳርቻ ያመናችሁበት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። እምዬ ኢትዮጵያ ለዘላለም ትኑርልን። ለዩቱብ አዲስ ከሆናችሁ subscribe፣ like፣ comment፣ share በማድረግ ቤተሰብ ይሁኑ። አንተነህ የገደልከኝ። በአንድ ወቅት ባል ጧት ተነስቶ ወደ ስራው ሊሄድ እየተሰናዳ ሳለ ሚስት ትመጣና ውዴ ሆይ ምነው ፊትህ ላይ ጥሩ ስሜት አይታይም፣ ምን ሆንክብኝ? ብላ ትጠይቀዋለች። ባልም እንጃልኝ ማሬ፣ ዛሬ ሌሊት ሙሉ ሲያቃዠኝ እንቅልፍ ባይኔ ሳይዞር ነው ያደርኩት። ድሮ ልጅ እያለሁ እናቴ በመኪና አደጋ ከመሞቷ አንድ ቀን በፊት ልክ እንደ ዛሬው ሌሊት ሲያደርገኝ ስለነበር አሳስቦኝ ነውና ዛሬም ጥሩ ነገር ስለማይሸተኝ እባክሽ አንቺም አንድ ነገር እንዳትሆኒብኝ ከስራ ቀርቼ አብረሽኝ ልዋል ይላታል። ሚስትም ውዴ ሆይ አታስብ፣ አትጨነቅ፣ አንተ አብረኸኝ ዋልክም አልዋልክም ዛሬ ቀኔ ከሆነ ማንም የሚለውጠው ነገር አይኖርም። ስለዚህ በቃ ወደ ስራ ሄድ ትለዋለች። ባልም እየከበደው ቢሆንም ከሚስቱ ሀሳብ ተስማምቶ ወደ ስራው ሄደ። እኩል ቀን ላይ ምሳ ለመብላት ወደ ክበብ ሄደ። ምሳውን ለመብላት ሲሰናዳ ክበቡ ውስጥ ካለው ቴሌቪዥን ውስጥ አንድ ሰበር ዜና ጆሮው ገረፈው። ዜናውም እንዲህ ይል ነበር። እሱ የሚኖርበት የጋራ መኖሪያ ሰፈር በከፍተኛ የመሬት መንቀጥቀጥ መመታቱን ያትታል። በዚህ ጊዜ ባል በከፍተኛ መሸበርና መደንገጥ በፍጥነት ወደ ሰፈሩ በሩጫ ቀና። አካባቢው ላይ ሲደርስም መንደሩ በፖሊሶችና በነፍስ አድን ሰራተኞች ተከቦ ያገኘዋል። ወደ ውስጥም ዘልቆ ሲገባ ሲል በአካባቢው የነበሩ ፖሊሶች እንዳይገቡ ይከለክሉታል። እባካችሁ አሳልፉኝ፣ የልጅነት ፍቅሬ ሚስቴ ከውስጥ ነው ያለችው እያለ መማፀን ጀመረ። ፖሊሶቹም አፓርታማው ውስጥ ስለተጎዳና ሙሉ በሙሉ ሊፈርስ ስለሚችል ለሕይወትህ አደጋ ነው፣ ስለዚህ ማለፍ አትችልም ይሉታል። በዚህ ጊዜ ባልም ከፈለጋችሁ ተኩሳችሁ ግደሉኝ ይልና ፖሊሶቹን ጥሶ በከፊል ወደ ፈራረሰው አፓርታማ ዘልቆ ይገባል። ከብዙ ፍለጋና ልፋት በኋላ ሚስቱ በፍራሽ ተሸፍና ለመሞት እያጣረረች ያገኛታል። ሊያወጣ ቢሞክርም በላዩ ላይ ያለው የብሎኬትና የሲሚንቶ ፍራሽ ብዙ ስለነበር ሊያወጣት አልቻለም። ሚስትም እያቃሰተች የመጨረሻ ቃሏን እንዲህ ስትል ነገረችው። ውዴ፣ አንተ የመኖር ምክንያቴ፣ ዛሬ አንተ እውነተኛ አፍቃሪ እንደሆንክ በቃላት ድርድር ሳይሆን በተጨማሪ በተግባር አሳይተኸኛል። ዛሬ አንተ ባትመጣ ኑሮ ሁለት ሞት እሞት ነበር፣ አንድ በአካል ሁለት በመንፈስ። ነገር ግን አሁን አንተ ስለ እኔ ስትል ሕይወትህን አደጋ ላይ ጥለህ ስለመጣህልኝ በመንፈስ ከመሞት ተርፌ በአካል ብቻ እሞታለሁ። ውዴ፣ ጠዋት እንደነገርኩ የፈጣሪ ትዕዛዝ እስከሆነ ድረስ የመጣው ሁሉ በጸጋ አለመቀበል ፈጣሪን መፈታተን ነው። ስለዚህ የእውነት የምትወደኝ ከሆነ ቀጥሎ የምልህን ነገር እህ ብለህ ስማኝ። እኔ ቀኔ ስለሆነ ለዘላለሙ ልሄድ ነው። አንተ ግን ሌላ ሚስት አግባ፣ ልጆችም ውለድ። ነገር ግን ይህን ቃል ጥሰህ በእኔ ሐዘን ተቆራምተህና እኔን እያሰብክ ቀሪ ሕይወትህን የምታበላሽ ከሆነ ዛሬ እኔን የገደለኝ የመሬት መንቀጥቀጡ አደጋ ሳይሆን አንተ ነህ ብላ የዘላለም እንቅልፏን አሸለበች። እውነተኛ ፍቅር መጽዋዕትነትን ይጠይቃል። ጊዜና ሁኔታ፣ ደስታና መከራ የማያናውጠው ፍቅር ይስጠን። ውድና የተከበራችሁ የዩቱብ ቤተሰቦቼ በያላችሁበት የዓለም ዳርቻ ያመናችሁበት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ያነበብኩላችሁ ንባብ ከተመቻችሁ like፣ share፣ comment በማድረግ ቤተሰብ እንሆን።